ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ እንደተለመደው ለዛሬም የዕለቱን ልዩ ልዩ ዜናዎች፣ ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑና እንድትከታተሉ የአክብሮት ግብዣችን ነው። አብራችሁን ሁኑ። መቼም የዛሬው ዜና እኔም ስሰማው አጃኢብ ብያለሁ። ገርሞ ይገርማል፣ አጅቦ ያአጅባል አሉ ሼህ መሐመድ ወሊ። መቼም በሀገራችን ኢትዮጵያ በተለይም በሙስሊሞች ላይ ያልተሰራ የግፍ አይነት የለም። አንዳንዱ ያስገርማል፣ አንዳንዱ ካለፈ በኋላ መቼም አልፎ ያስቃል፣ በግርምት ራስ ያስነቀንቃል። ኢትዮጵያውያን ሙስሊሞች ባለፉት ዓመታት ባደረጉት የመብት ትግል በሚገርምና በሚደንቅ ሁኔታ ሰውን ብቻ ሳይሆን ኪታቡም የታሰረበት ኪታቡም የተፈረደበት ጊዜ ነበረ። በማህበራዊ ድረገጽ ላይ ያገኘነው ዜና አስገረመንና የጉዳዩን ባለቤት በእግር በፈረስ ፍለጋ ገባን። ኪታቦቼ ደስ ይበላችሁ ደስ ብሎኛል አለ። ምን ነው ምን ተገኘ ብንል ተፈታልኝ ሲል መለሰልን። ማን ብንለው ኪታቦቼ አሸባሪ የአሸባሪ ዕቃ ተብሎ ታስረው የነበሩት ከዓመታት በኋላ እነሆ የዋስትና መብታቸው ተጠብቆ ተፈተውልኛል፣ በናፍቆት ተዘያይረናል፣ ተገናኝተናል ይለናል ከሀይቅ ያገኘነው መረጃ። ነገሩ እንደዚህ ነው የሆነው። ከዓመታት በፊት ሙስሊሙ ሰላማዊ ትግል በሚያደርግበት ጊዜ እነዚያ የመንግስት ሸሆች ላይናቸው ቀለም ያላማረውን ያልወደዱትን እየወነጀሉ ማሳሰር ልማዳቸው ነበረ። መንግስትም በሃይማኖት ጣልቃ በመግባት ጣልቃ ሳይሆን ጠልቆ በመግባት በሚገርም መልኩ የእስር ዘመቻዎችን ሲያስጧጡፍ ነበር። ያኔ የሆነው ታዲያ አስገራሚ ነው። የኪታቡን ባለቤት አግኝተነው ምንድነው የሆነው ስንል ጠይቀነው ነበረ። እስኪ እሱ ለማስረጃነት የላከልኝ የክስ መዝገቡ አለ። እሱን ላንብብ ወይስ የኪታቡን ባለቤት ላስቀድመው? እስኪ የኪታቡን ባለቤት የሚለውን ጉድ ስሙና ከዚያ በኋላ እኔ ደግሞ የክስ መዝገቡን አግኝቼዋለሁና ጉድ እያልኩኝ አነብላችኋለሁ። ጉድ ሳይሰማ መስከረም አይጠባ አይደል የሚባለው? እስኪ ወንድማችን መስመር ላይ ይገኛል፣ እንጠይቀው። እጅግ አድርገን እናመሰግናለን ወንድማችን። በመጀመሪያ ደረጃ ኪታቦችህ ከእስር ስለተፈቱልህ እንኳን ደስ አለህ እያልኩኝ ምንድን ነው የሆነው ነገር? መቼ ነው የታሰሩት? እንዴት ነው የታሰሩት? ምንስ አጥፍተው ነው የታሰሩት የሚለው የምትገልጽልን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው ወይ አብደራሂም? እኛ ደህና አልሐምዱሊላህ ረቢል ዓለሚን። ኪታቦቹ ያው የተያዙት በ2005 ላይ ነበረ። በዛን ሰዓት ላይ እኔ ያው በቂርአት ላይ ከርሜ የተወሰነ ሀይቅ ተቀምጬ ነበር ከእህቴ ጋር። ከዛም ያው ፖሊሶች መጥተው እዚህ ያዙኝ። ምናልባች መሳሪያ አለው ምናምን ተብለን ተጠቁመናል እና ደግሞ ህገወጥ መጽሐፍ አለ ምናምን ብለው ነበረና በሰዓቱ የያዙኝ። ቁርአንም ኪታብም ከ40 ያላነሱ አላኩል ያህል እነሱን በሙሉ ወሰዷቸው። ጁማአ ቀን ነው። ከጁማአ እስከ ሰኞ ድረስ እኔ ፖሊስ ጣቢያ ተቆየሁ። በኋላ ቃልቾቹ መጥተው በነገራችን እኔ በግልጽም አይቻቸዋለሁ፣ ሰዎቹን በአይኔ አይቻቸዋለሁ። ማንም ሰው ነግሮኝ ሳይሆን አላኩል ያህል ኪታቦቹን ተረጎምን ብለው እዛ ክሱ ላይ ራሱ ከ16 የአሸባሪ ኪታቦች ተገኝተውበታል። ከ1 እስከ 6 ድረስ ምናልባት የተከሰስኩበትም ወረቀቱ ስላለ እልክልሃለሁኝ። አሁን ከ1 እስከ 6 ድረስ ባለው ኪታብ ላይ የኢትዮጵያ ሙስሊሞችን ይሁዲያ ናቸው ይላል። የአላህ ብዛቱ መሬትና ሰማይን ይሞላል ይላል። እንዲሁ ቀብር መዘየር ደግሞ አይቻልም ይላል የሚል ውሸት ዋሽተው ነበረ ክሱ የተከሰሰው። በዛው አላኩል ያህል እኔ ደሴ ለ2 ወር ምናምን አካባቢ ላይ ቆየሁኝ።
ቆይቼ ዞን ላይ ጉዳዩን አሳልፈውት ነበረ። ከዛ ተለቀቅኩኝ። መጥቼ ኪታቤን ብጠይቅ በዛን ሰዓት ግን ኪታቤን ማግኘት አልቻልኩም ነበረ። ከዛ እዚህ ያው ነገሮቹ ሲከፉ ወደ ሳዑዲ አረቢያ ሂጄ አምና አመት ሆነ መሰለኝ ከመጣሁ። ከዛም ወዲህ እንዲህ ግን ያው እነሱ ጋር ያሉት ትግሎች ብዙ ነገሮች ስለነበሩ ያው ኪታቤን ለማምጣት ጊዜ አላገኘሁም ነበረ። ወሊላሂ አልሐምድ። አሁን ግን ባለፈው ስጠይቃቸው አቃቢ ሕግ ወረቀት ታልወሰነልን አንሰጥህም ምናምን ግን እናሳይሃለን አሉ። ኪታቤን ሄጄ ጎበኘሁኝ። ከዛ በኋላ መጥቼ ያው የተወሰነ ቆየሁኝና ትላንትና ሰኞ አቃቢ ሕግ እዚህ ሄጄ ጠየቅኳቸው። ይሄን ስጠይቃቸው ያው ዞሮ ዞሮ ከሰዓት ና ቶሎ አሉኝ። መልሼ ከሰዓት ሄድኩኝ። መዝገቡን አግኝተነዋል እና እንጽፍልሃለን አሉ። ጻፉልኝ። ለፖሊስ ጣቢያ አላኩትም ነበረ። አደረ። እንደገና ጠዋት ላይ ሂጄ ስጠይቃቸው ደግሞ ፖሊስ ጣቢያ አልመጣልንም አሉኝ። አቃቢ ሕግ ሂጄ ያናገርኳቸው እኔው እንደገና ደብዳቤውን ይዤ መጥቼ ፖሊስ ጣቢያዎች ደግሞ ከሰዓት አሉኝ። ከሰዓት ብለው የነበረ አላኩል ያህል ከሰዓት ሂጄ ያው ኪታቤን አልሐምዱሊላህ ረቢል ዓለሚን 16 ኪታቦች ነበሩ። ከነሱም ላለካኢ 2 ሙጀለድ እንዲሁም እብኑ ኩዘይማ ኪታቡ ተውሂድ እንዲህ አይነት ኪታቦች ነበሩ። አልሐምዱሊላህ ረቢል ዓለሚን ዛሬ ደርሰውኛል። ባረከላሁ ፊክ።
የሚያስገርምም የሚያጅብም ነው። እንግዲህ ኪታቦቹ 2012 ገባ ማለት አይደል? ለ7 ዓመታት ያህል ያለ ጠያቂ ያለ ዘያሪ እንደምን ከረማችሁ ብሎ ማንም ሳይጠይቃቸው ታስረው ከርመዋል። የገረመኝ ነገር ኪታቡን አንሰጥህም ግን እስኪ ደህንነታቸውን ጠይቃቸው ብሎ እንዲጎበኝ መደረጉ ነው። የሆነ ሆነና በመጨረሻም ከስር ተፈቱና ተገናኙ። አልሐምዱሊላሂ የሆነ ሆነና ከሁለት ወንድሟ ጋር ተገናኘች ደህና እንዳለው ሀድራባዩ ወንድማችንም ከኪታቦቹ ጋር በደህና ተገናኝቷል። እጅግም ተደስቷል። እኔም ለዓመታት የናፈቁ ወዳጆችህ በስር ያጣሃቸው፣ በናፍቆት የተንገበገብክላቸው፣ በስደትም ጭምር ያረሳሃቸው ወዳጆችህን ስታገኝ ምን ተሰማህ ብዬ ጠይቄው ነበረ።
አልሐምዱሊላህ ረቢል ዓለሚን። ሐቂቀተን ያው ኪታቦች ታስረው መኖራቸው ትንሽ ይከብድ ነበረ። ለኛም ለሙስሊሞች ብዙ ጥሩ አልነበረም። ዛሬ ግን ኪታቡን በማግኘቴ በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው የማስተላልፈው ነገር አላኩል ያህል ያሉ ጊዜያቶች ባሉበት ቦታ ባሉበት ሆኖ አይቆዩም፣ ይቀያየራል። ወቲልከ አልአያሙ ኑዳዊሉሃ በይነ ናሲ እንደሚለው አላህ ሱብሓነሁ ወተዓላ ጊዜዎች ተቀያያሪ ናቸው። ምናልባች እነዛ ጊዜዎች እንዳይመጡ አሁንም ቢሆን ሙስሊሙ ህብረተሰብ ነቃ ብሎ መስራት አለበት። አደረጃጀት ሊኖረን ግዴታ ነው። እኛ በዛን ሰዓት ላይ ሀይቅ ላይ ስንኖር ብዙ ነገሮች እኔ ለምሳሌ የማውቀው ሰው እንኳን የለኝም ነበረ ማለት ነው። ሀይቅ ላይ የተወሰኑ ሰዎች ነበሩ። ግን የአሁኑ ጀማ ቢኖር ኖሮ በዛን ሰዓት ብዙ ስቃዎች እንኳን ላይደርሱ ይችሉ ነበር ማለት ነው። ስለዚህ ሙስሊሙ ህብረተሰብ መንቃት አለበት ነው የምለው። እናንተ መቼም አብዱራሂም መጀመሪያም ቢቢኤል ላይ ብዙ ነገሮችን እየተከታተልክ ነበረ ጉዳያችንን። አሁንም ቢሆን ጀዛከላህ ኸይር። አላኩል ያህል ያው ደስ ብሎኛል። እኔ ብቻ ሳልሆን ማንም ሙስሊም ነኝ ያለ ሰው የኪታቦች ከፖሊስ ጣቢያ መውጣት በጣም ያስደስታል ብዬ ነው የማምነው። ባረከላሁ ፊክ።
እውነት ነው። እኛም እጅጉን ተደስተናል። ያለ ወንጀላቸው ምን ባደረጉ ይታሰሩ፣ ምን ባጠፉ ከሚወዷቸው በናፍቆት ከሚጋጉላቸው ፊቶች ዞር እንዲሉ ይደረጉ። ገርሞ ይገርማል እንዲሉ ለታሪክም ነውና የክስ መዝገቡ እነሆ ደርሶኛል። ቀን በ05 ነው የተጻፈው። መዝገብ ቁጥርም አለው። የመዝገቡ ቁጥር እንዴት እንደመረመሩ ከገለጹ በኋላ የክሱ ዝርዝር ወደሱ እንገባለን። ተከሳሽ የተከሰሰው ከ2004 ጀምሮ በከሚሴ፣ በሀርቡ፣ በደጋን፣ በዱብቲ ከተማ ከቦታ ቦታ እየተዘዋወሩ የሙስሊሙ ህብረተሰብ የሚያጋጭ ኪታብ ይዞ ይሰብካል በሚል የቀረበ ክስ ሲሆን በሀይቅ ከተማ መጋቢት 16 ቀን 2005 ከቀኑ 10 ሰዓት ሲሆን ጃሪ ሰፈር ተብሎ በሚጠራ መኖሪያ ቤቱ 33 ኪታብና 16 ህገወጥ ኪታብ ይዞ ተገኝቷል በሚል የቀረበ ክስ ነው።
በእጁ የተገኘው ኪታብ ውስጥ ከ1 እስከ 6 ተራ ቁጥር የተጠቀሱትን አባባሎች በማውጣት ትርጉም ተሰጥቶባቸዋል። ከእነሱም ውስጥ የኢትዮጵያ ሙስሊሞች አይሁድ ናቸው፣ የአላህ ብዛት ሰማይና ምድርን ይሞላል፣ መቃብር መዘየር ክልክል ነው፣ ወዘተ የሚል አንድ ሰነድ ተያይዟል። የቀረቡት የሰው ምስክሮች ተጠርጣሪው በቤቱ ውስጥ በርካታ ኪታብና ቁርአን በእጁ እንደሚገኝ በደረሰ ጥቆማ መሰረት በፖሊስ ምርመራ ተደርጎ እነዚህ የሃይማኖት መጽሐፍ የተገኘ መሆኑንና በወረዳዎቹ እየተዘዋወረ ያስተምራል የሚል ሲሆን፣ ምስክሮች ተከሳሽን ሙስሊሙን ህብረተሰብ በተሰበሰበበት ቅስቀሳ ሲያደርግ የተመለከቱ መሆናቸውን እያስረዱም፣ በተጨማሪም በመኖሪያ ቤት ውስጥ የተገኘው ቁርአንና ኪታብ በግለሰቡ እጅ በመገኘቱ ህገወጥ ተግባር ነው፣ ይህንን ይዞ በመገኘቱ ወንጀል የሚያስብል አይደለም ይላል። እንግዲህ ክሱ ይህንን ይመስላል። በዚህ ወንጀል ከተጠቀሰ በኋላ በመጨረሻም ኪታቦቹ ነጻ ወጥተዋል። አላግባብ ለ7 ዓመታት ያህል ሲጉላሉ ሲንገላቱ ቆይተዋል። እርግጥም ያላለፈብን የለም። ያ ሁሉ አለፈና አልሐምዱሊላህ ለዚህ በቃን። ያ ዘመን ተመልሶ እንዳይመጣ ቀደም ሲል መሐመድ ነጂብ እንዳለው ነቅቶ በትጋት መጠበቅ ሳያስፈልግ አይቀርም። ይህ ዜና ቢያስገርመንና ቢያስደምመን ለታሪክም እንዲቀመጥ ብለን ነገርናችሁ። ሱብሓነላህ አላችሁ። ያጅባል፣ ይገርማል። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ለ7 ዓመታት ከእስር የታሰሩትን ኪታብ አስመልክቶ ያዘጋጀንላችሁ ልዩ ዜና ይህንን ይመስል ነበር። በሌሎች ዜናዎች መልሰን እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን።